ምስጋና ዝማሬ ዝማሬ ሳልሰለች በደስታ ልዘምር ለጌታ። ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው እርሱን ያገኘውለት፣ እርሱን ያገኘውለት፣ እርሱን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። ውስጤም ይላል ገና፣ ውስጤም ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና ምስጋና፣ ይላል ገና ገና፣ ይላል ገና አምልኮ፣ ይላል ገና ዝማሬ፣ ይላል ገና ምስጋና፣ ይላል ገና ገና፣ ይላል ገና አምልኮ፣ ይላል ገና ዝማሬ፣ ይላል ገና ምስጋና፣ ይላል ገና ገና፣ ይላል ገና አምልኮ፣ ይላል ገና ዝማሬ፣ ይላል ገና ምስጋና፣ ይላል ገና።
እግዚአብሔር የተመሰገነ ይሁን። ወገኖች ሰላም እላችኋለሁ በጌታ ስም። እንዴት ናችሁ? ደህና ናችሁ ወይ? ጌታ የተመሰገነ ይሁን። እንግዲህ ያው በምድር ላይ እንግዶች እና መጻተኞች መሆናችንን እንዳንዘነጋ። ለምንድን ነው እሱ የሚጠቅመን? እንዳንደበላለቅ ያደርገናል። እንግዶችና መጻተኞች መሆናችንን ስንረዳ፣ አገራችን በሰማይ እንደሆነ ስንረዳ፣ ምድር ጊዜያዊ ምድራችን እንደሆነች እናውቃለን። ጊዜያዊ ናት በቃ፣ እና ሀገራችን በሰማይ ነው። ምክንያቱም የሚበልጠው እሱ ነው። ስለዚህ ይችኛዋም ጊዜያዊ ናትና በጊዜያዊ ምድር ላይ ልክ እንደ እንግዶችና እንደ መጻተኞች፣ ምክንያቱም እንደዛ ካልኖርን፣ አያችሁ፣ እንግዶችና መጻተኞች ሆነን ስንኖር እንግዶችና መጻተኞች ባልሆኑ ሰዎች ዘንድ ወይም ደግሞ ወደ ጌታ መጥተው በምድር እንግዶችና መጻተኞች ያልሆኑ ሰዎች ምድር ላይ እንደ ልባቸው ሲኖሩ እንደ ቤታቸውን የፈለጉትን ያደርጋሉ፣ እንደፈለጉት ይሆናሉ ማለት ነው። እኛ ደግሞ እንግዶችና መጻተኞች ስለሆንን እንደፈለግን መሆን አንችልም። እንግዶች ነና። ሰው እንግድነት በሄደበት ቦታ ወይም ቤት ወይም ቤተሰብ ቤት ውስጥ እንደፈለገ ይሆናል። ቢያንስ ቢያንስ እስኪላመድና ቤተኛ እስከሚሆን ወይም ደግሞ እዛ በሄደበት ሀገር ወይንም አካባቢ ቤተሰብ አካባቢ እስከሚከትም ድረስ እንግዳ እንደፈለገው አይሆንም። በጥንቃቄ ነው የሚመላለሰው አይደለም። አሁን የሆነ ሀገር ሄዳችሁ ማታውቁበት ሀገር ስትሄዱ በቃ ዝም ብላችሁ አትሄዱም። ዝም ብሎ መሄድ ሳይሆን ታያላችሁ፣ ቆማችሁ ታያላችሁ፣ ያንንም ታያላችሁ። እንደገና ቦታውን ለመያዝም ጥረት ታደርጋላችሁ እንዳይጠፋባችሁ ብዙ ነገር። እና በጣም በጣም እንግድነት እንደዚህ ነው የሚያደርገው። እኛም በምድር እንግዶች ስለሆንን በምድር እንግዶች ነን፣ በጥንቃቄ ልንመላለስ ይገባናል ማለት ነው። እግዚአብሔር የተመሰገነ ይሁን እና በዛ መልኩ መኖር ይጠበቅብናል። እና የእግዚአብሔር ቃል ነው እንደዛ የሚለን፣ እንግዶችና መጻተኞች ነው የሚለን። እና እንደውም በፍርሃት ኑሩ ይላል። እንግዶችና መጻተኞች እንደመሆናችሁ መጠን በፍርሃት ኑሩ ይላል። ዝም ብሎ እንትን ማለት አይደለም ማለት ነው። Okay፣ እግዚአብሔር የተመሰገነ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል ስንመለከተው ስለ መጨረሻው ዘመን ቀን ነው የሚናገረው። ስለ መጨረሻው ዘመን ቀን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። የመጨረሻው ቀን፣ ይሄ የመጨረሻው ቀን የተባለው ራሱ ዘመን ነው። ዘመን ነው ማለት በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። የሚያስጨንቅ ዘመን ለምን? ማን ነው የሚጨነቀው? ማን ነው የሚጨነቀው? የእግዚአብሔር ቃል ሰዎች ራሳቸውን የሚወዱ ስለሚሆኑ፣ ገንዘብን የሚወዱ ስለሚሆኑ፣ ትምክህተኞች ስለሚሆኑ፣ ተሳዳቢዎች፣ ትዕቢተኞች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ እግዚአብሔርን፣ እግዚአብሔር ስንት ነገር አድርጎ ማለት ነው። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ እና ሰው እንደዚህ በሚሆንበት ጊዜ በጣም ያስጨንቃል። በተለይም እኮ ይሄ ሁሉ ሃይማኖተኛ ተብሎ እኮ ነው ሰው እንደዚህ የሚሆነው። የሚገርማችሁ ነገር እየተናገረ ያለው ጌታ ኢየሱስ ክርስቶስን ስላልተቀበሉ ሰዎች አይደለም፣ ወይም ሌላ እምነት ስላላቸው ሰዎች አይደለም። እየተናገረ ያለው ስለ ቤተ ክርስቲያን፣ በአብያተ ክርስቲያናት፣ በቤተ ክርስቲያን ስም ላለነው ለኛ ነው ይሄ የተጻፈው። እንዲህ ይሆናል ይላል። በጣም ያሳዝናል። እየሆነ ያለውም ለካስ የትንቢቱ ቃል እየተፈጸመ በጣም አዝናለሁ በጣም። ይሄ የትንቢት ቃል ነው። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ እንዲህ ይሆን ሰዎች እንዲህ ይሆናሉ፣ እንዲህ ይሆናሉ፣ እንዲህ ይሆናሉ፣ እንደዚህ ይሆናሉ፣ እንዲህ ይሆናሉ የሚለው ትንቢት ነው። የትንቢት ቃል ነው። በጣም ያሳዝናል። ይሄውን ነገር ይሆናሉ የተባሉ ሰዎች እነማን ናቸው የሚለውን ስንመለከት የአምልኮ መልክ ያላቸው ናቸው ይላል። የአምልኮ መልክ አላቸው። ምናልባት እንደኛ ይሄ አሁን እኛ እንደምናውቀው የማምለኪያ ህንፃ መስቀል በሩ ላይ ተደርጎ ለምልክት ወይም ደግሞ ፑልፒቱ ግድግዳ አጠገብ እንደዛ ተሰቅሎ እንዲህ አይነት ያላቸው እዛ ውስጥ የሚገኙ ናቸው አይደሉም የሚለኝ ሊኖር ይችላል። የእግዚአብሔር ቃል ነው የሚናገረው። አንደኛ የእግዚአብሔር ቃል ይናገራል። የትንቢቱ ቃል ይናገራል። የትንቢቱ ቃል እንደተናገረው ደግሞ ሆኗል። በከንቱ ይመስላችኋል ጌታ ኢየሱስ ክርስቶስ ስለ ህይወት መንገድ፣ ስለ ጠባብ መንገድና ስለ ሰፊ መንገድ የተናገረው? ስለ ሰፊ መንገድ ሲናገር ስታስቡት በውጭ ስላሉ ሰዎች ብቻ ይመስላችኋል? ሰፊው መንገድ ራሱ ከየት ነው የሚጀምረው? ከዚሁ የእግዚአብሔር ሰዎች ነን፣ የእግዚአብሔር ህዝብ ነን ከምንልበት ነው ማለት ነው። ለእግዚአብሔር የሚገዛ አለ፣ የማይገዛ አለ። ግን የሚገርመው ሁሉም እኔ የእግዚአብሔር ነን ይላል፣ የእግዚአብሔር ልጆች ነን ይላል፣ የእግዚአብሔር ሰዎች ነን ይላል፣ ክርስቲያኖች ነን ይላል። እና የአምልኮ መልክ ያላቸው ሰዎች ናቸው። የሃይማኖት ሰዎች ናቸው። ስለ ሃይማኖት ሰዎች ነው እየተናገረ ያለው። ጠቅላላ ሰዎች እንዲሆናሉና ብሎ የተናገረው ስለ ሃይማኖት ሰዎች ነው። ስለ ሃይማኖት ሰዎች ይሆንና ደግሞ ስለ ሌሎች እምነት ከክርስትና ውጪ ስለሆነ እምነት ሃይማኖት ሳይሆን በክርስትና ስላለ ነው እየተናገረ ያለው። ክርስትና የአምልኮ መልክ ብቻ ስላደረጉ ሰዎች ክርስትና ስለነሱ ነው እየተናገረ ያለው። እና ለዚህ ነው ከነዚህ ሽሽ የሚለው፣ ከነዚህ ራቅ ይላል። ለምንድን ነው ከነዚህ ራቅ የሚለው? ክርስቲያን ነን እያሉ ነው እነሱ፣ ክርስቲያን ነን እያሉ ነገር ግን ገንዘብን የሚወዱ፣ ራሳቸውን የሚወዱ፣ ያው የስጋ ስራ የሰፈረባቸው ናቸው። ክርስቲያኖች ነን እያሉ ምናልባትም ዲያቆን ነን፣ ሽማግሌ ነን፣ እንደዚህ ምዕመን ነን፣ አስተናጋጅ ነን፣ የተለያየ ጥሩ ስም ስጡና የምናውቀውን ሁሉ እየተባለ ማለት ነው። ስለዚህ ከነዚህ ራቅ ብሎ ተናግሯል። አይታችሁ ከሆነ የአምልኮ መልክ አላቸው፣ ኃይሉን ክደዋል፣ ከነዚህ ደግሞ ራቅ ይላል። ስታስቡት በሌሎች እምነት ውስጥ ስላሉ ሰዎች ይመስላችኋል?
ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ስላልተቀበሉ ሰዎችና በሌላ ልዩ ልዩ እምነት ውስጥ ስላሉ ሰዎች ይመስላችኋል? አይደለም። እንደዛ ቢሆን ኖሮ ከእንደነዚህ አይነት ሰዎች ራቅ አይልም ነበረ። ለምንድን ነው የማይለው? በዓለም ነው ያለነው፣ ልናበራ ነው ያለነው፣ ወንጌልን ልንመሰክር ነው ያለነው። በውጭ ላሉት ልዩ ልዩ ሃይማኖትም ይኑራቸው ከክርስትና ስም ውጪ የሆነ ለነሱ የአምልኮ መልክም ቢኖራቸው ለነሱ ሁሉ ወንጌል ልንሰብክ ነው። ለምን? ለአይሁዶች የሃይማኖት ሰዎች ናቸው። አይሁዶች ወንጌል ተሰብኮላቸዋል። ዛሬም በክርስትና ስም የሚጠሩ ወንጌል ሊሰበክላቸው አይገባም እያለን በድፍረት የምንናገር ሰዎች አለን። የአምልኮ መልክ ይዘው እየኖሩ እያለ የስጋ ስራ ሰፍሮባቸው እየተመላለሱ እያየን ወንጌል በክርስትና ስም ለሚጠራ ለከሌ እንዲህ ተብሎ ለሚጠራ እንዲህ ተብሎ ለሚጠራ ወንጌል ሊሰበከው አይገባም። ምክንያቱም አብ ወልድ መንፈስ ቅዱስ ይላሉ እንላለን። አብ ወልድ መንፈስ ቅዱስ ማለት ነው እንዴ? Sound doctrine፣ ጤነኛ doctrine እንኳን ቢኖረን፣ እንኳንስ ጤነኛ doctrine የሌላቸው ቀርቶ ስንት ነገር የሚደባልቁ ቀርቶ ጤነኛ doctrine እንኳን ቢኖረን እና የስጋ ስራ እንደዚህ የሚሰፍርብን ከሆነ ወንጌል ሊሰበክልን ይገባል። ወንጌል ሊሰበክልን ይገባል ማለት ነው። እነዚህ ሰዎች ራቅ የተባለበት ምክንያት ወንጌልን ለእንደነዚህ አይነት ሰዎች በክርስትና ስም የተጠሩ ነገር ግን እንደዚህ አይነት ነገር የሰፈረባቸው የስጋ ስራ ለእነሱ ምንም ወንጌል አይሰበክም አይነገርም ለማለት ሳይሆን ራቅ የተባለበት ምክንያት አንዱ አመፀኞች ናቸው፣ በቃ እንዲህ ይሆናሉና ስለተባለ ነው። ማንነት አድርገው ስለተቀበሉት ነው። ወንጌልን ሰምተው ስላልተቀበሉ ነው። የእውነትን ቃል የመዳንን ወንጌል ሰምተው ስላልተቀበሉ ነው፣ ስላላስተናገዱ ነው የጌታን ወንጌል የእግዚአብሔርን ቃል ማለት ነው እንጂ ምንም አይነት ወንጌል ያልሰሙ ቢሆኑ ኖሮ እንደ ማንኛውም ሃይማኖት ያላቸው ሰዎች ለእነሱ ወንጌል ይሰበካል ማለት ነው። እነዚህ እምቢ ስላሉ ስላመፁ ነው። እነዚህ አመፀኞች ናቸው። አመፀኞች፣ ትዕቢተኞች፣ በትዕቢት የተነፉ ይላል። ሳይነገራቸው አይደለም። መቼም ጳውሎስ እንዲህ አይነት ሰው ስጋ የሰፈረበት ሰው ስታገኝ በክርስትና ስም የሆነ ነገር ንገረው ማለቱ አይቀርም። መንገዱ እንዲህ ነው እንዲህ ነው በለው ማለቱ አይቀርም። ስለዚህ እዚህ ቦታ ግን ራቅ ከነዚህ የሚለው በቃ ከነሱ ጋር ህብረት አታድርግ ነው። እነሱ እስካልተመለሱ ድረስ ወደ ጌታ መንገድ እስካልተመለሱ ራቅ ነው። ስለዚህ ምንድነው የእነዚህ ሰዎች ችግር? ለምንድነው ራሳቸውን የሚወዱት? ለምንድነው ገንዘብን የሚወዱት? ገንዘብን ጌታ ያደረጉት ኢየሱስ እያለ ገንዘብ ጌታቸው ያደረጉት ለምንድን ነው? ይሄ ሁሉ ስጋ የሰፈረባቸው የእግዚአብሔርን ኃይል ስለካዱ ነው። መጽሐፍ ቅዱስ እንደዛ ነው። ኃይሉን ክደዋል ነው የሚለው። የሚገርማችሁ ነገር እና ኃይሉን የካዱ ሰዎች አልተነገራቸውም ወንጌል ያልተነገራቸው ናቸው ኃይሉን የሚክዱት። ምናልባትም ክርስቲያኖች በክርስትና ስም ሳይሆኑ ነው እንደ ኃይሉን ክደዋል የሚለው የእግዚአብሔርን ኃይል። አይገርምም? ግን በጣም የሚያሳዝነው ክርስቲያንም ሆነን ወይም ነን እያልን የእግዚአብሔርን ኃይል ክደን ስንገኝ እኛ በጌታ እንዳይደለን ማወቅ መቻል አለብን። የእግዚአብሔርን ኃይል የካዱ ሰዎች ናቸው የስጋ ስራ እንደዚህ የሰፈረባቸው። እና የእግዚአብሔር ኃይል ታዲያ እንዴት ነው የምናገኘው? በጣም የሚገርማችሁ ነገር እነዚህ ሰዎች ይቃወማሉ። እውነተኛይቱን ቤተክርስቲያን እውነተኛይቱን አገልጋዮች የሚቃወሙ ነው። ከዛች ስታነቡ አታላዮች ናቸው ይላል። ደግሞ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከነዚህ ዘንድ ናቸውና ይላል። ከነዚህ ዘንድ ናቸው። እና ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። እና ስለዚህ የእግዚአብሔርን ኃይል ሰው ክዶ መዳን አይችልም። በቃ መዳን አይችልም።
መጽናት አይችልም። በጌታ መጽናት አይችልም። ጸንቶ መኖር አይችልም። መጨረሻውም አያምርም ማለት ነው። ስለዚህ የእግዚአብሔርን ኃይል መቀበል አያስፈልገንም ታዲያ? የእግዚአብሔር ኃይል፣ ጌታ ሆይ ኃይልን ስጠኝ፣ ከስጋ ስራ ሁሉ የሚገላግለኝን ኃይል ስጠኝ ማለት አያስፈልግም? እግዚአብሔር ለውጠኝ ማለት አያስፈልግም? የእግዚአብሔር ቃል ሲናገር የመለኮቱ ኃይል በመለኮት ኃይል ውስጥ ምን አለ ይላል? ራሳችንን የምንገዛበት ኃይል አለ ይላል። ጴጥሮስ ላይ ሄደን ስንመለከት ማለት ነው። የመለኮቱ ኃይል ሁለተኛ ጴጥሮስ ምዕራፍ 1 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ በገዛ ክብሩ እና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ስለዚህ በእግዚአብሔር ሰጥቶናልና ማለት ነው። ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ይብዛልን። የእግዚአብሔር እውቀት ይብዛልን፣ ጸጋው ሰላሙም ይብዛልን። ይሄ ከበዛልን እነዚህ የስጋ ስራዎች በእኛ ላይ አይሰፍሩም። ይሄ ሲበዛልን እንዴት ይበዛልናል? በመለኮቱ ኃይል ምክንያት። የመለኮቱን ኃይል መናቅ የለብንም፣ መካድ የለብንም ማለት ነው። እና ስለዚህ ጥሪያችንን የሚመጥን ኑሮ በተጠራንበት መጠራት መመላለስ አለብን እንደሚገባ ማለት ነው። ጥሪያችንን የሚመጥን፣ እግዚአብሔር ቅዱስ ነውና ቅዱሳን ሁኑ አይደል? ስለዚህ ጥሪያችን ቅዱሳን ሆነን እንድንኖር ነው ማለት ነው። ለመቀደስም ነው የተጠራነው። ስንድን እግዚአብሔር ቀድሶን አድኖናል። ተቀድሰናል በደሙ፣ በመንፈሱ፣ በወንጌል ቃል፣ በህይወት ቃል። ከዛም በኋላ ደግሞ እንደገና ደግሞ በዚሁ ቃል፣ በወንጌል፣ በእግዚአብሔር ቃል፣ በጸጋው፣ በመንፈሱ ጸንተን እንድንኖር፣ እየተቀደስን እንድንኖር የእግዚአብሔር ሐሳብ ነው። አንዴ ድኛለሁ ብለን ከዛ በኋላ በቅድስና በጽድቅ መጽናት በሌለበት ሁኔታ የምንኖር ከሆነ ድነናል ማለት አንችልም። እግዚአብሔር የተመሰገነ ይሁን። እና ስለዚህ ኃይሉን እንዴት ነው የምናገኘው? ኃይሉን እንዴት ነው የምናገኘው? እንግዲህ የእግዚአብሔር ቃል እንደሚናገረው በእኔ ኑሩ ይላል። በእኔ ኑሩ ይላል ጌታ ኢየሱስ ዮሐንስ 15 ላይ፣ በእኔ ኑሩ፣ እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በወይኑ ግንድ ላይ የማይኖር እኮ ፍሬ ሊያፈራ አይችልም ይላል። የህይወት ፍሬ ሊያፈራ አይችልም። እንደውም ፍሬ የማያፈራው በቃ ምን ይሆናል ማለት ነው? አልተጣበቀም ማለት ነው። ከወይኑ ግንድ ጋር ይመስላል እንጂ የተጣበቀ አልተጣበቀም። ስለዚህ ምን ይሆናል? ይሰባበራል፣ ተቆርጦ ይጣላል፣ ይቃጠላል። ይሄ ሁሉ ከጌታ ጋር attached ሆነናል እየተባለ ማለት ነው። ይሄ ሁሉ ክርስቲያን ነን እየተባለ ማለት ነው። ስለዚህ የእግዚአብሔርን ኃይል እንዴት ነው የምንፈልገው? በሱ በመኖር ነው። በቃ የተናገረውን ቃል በማስተናገድ፣ ሌላ ነገር አይደለም። ሌላ ነገር ቃሉን ትተን፣ ቃሉን ማስተናገድ ትተን እንደፈለግን እየኖርን ሺህ ጊዜ ኃይልህን ሙላኝ፣ ኃይልህን ሙላኝ ብንል አይሆንም። ኃይል አይመጣም። ኃይሉ ያለው ቃል ውስጥ አለ። በቃል ውስጥ መንፈሱ አለ። መንፈስን ሙላኝ፣ መንፈስን ሙላኝ ቃሉን ትተን አይሆንም። ሐዋርያው ጴጥሮስ እኮ ለቆርኔሌዎስ ቤተሰቦች ቃሉን እንደሰበከ እኮ ነው ገና ተናግሮ ሳይጨርስ መንፈስ ቅዱስ የሞላ በእነሱ ላይ የወረደው። ለምን? ቃሉን ተቀበሉታ። ጴጥሮስ እኮ እጃችሁን አንሱ ጌታን የምትቀበሉ ብሎም አልጠየቀም። መንፈስ ቅዱስ ቀደመና አየና በቃ እነዚህማ ጌታን ተቀብለዋል። እኔ ጴጥሮስን እስቲ ጌታን የምትቀበሉ እጆቻችሁን አንሱና አሳዩኝ እስኪል አልጠብቅም ብሎ በመንፈሱ ሞላ። መንፈሱ ደግሞ ለማን ነው የሚሰጠው? ለአማኞች ነው። ስላመኑ ነው የተሞሉት። ስለዚህ ቃሉን ትተን፣ ቃሉን ማስተናገድ ትተን፣ እንዴ አይታችሁ እንደሆነ እኮ ጌታ ኢየሱስ እኮ ተናግሯል እኮ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው፣ የሚወደኝም እኔም እወደዋለሁ፣ አባቴም ይወደዋል ብሏል። ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብሏል። እንዲህ አይነት ታላቅ ከመገለጦችም ይልቅ የላቀ መገለጥ የአብ ወልድ መንፈስ ቅዱስ በእኛ ውስጥ መኖር፣ እኛ በድሮ ማንነታችን ላንኖር ማለት ነው። አዲስ ህይወት፣ አዲስ አመለካከት፣ አዲስ አስተሳሰብ፣ አዲስ መንገድ፣ በቃ አዲስ ኑሮ።
ብሏል ጌታ ኢየሱስ ክርስቶስ። ይሄ ሁሉ ትእዛዝ የሚጠብቃትም፣ ትእዛዝ በእርሱ ዘንድ ያለ የሚጠብቃትም ትእዛዙ ምንድን ናት? ጌታ ኢየሱስ ክርስቶስን ማመን ነው ትእዛዙ። እንዴት ሲባል እንዴት ነው የምናምነው? የተናገረውን በመቀበል ነዋ፣ በማስተናገድ ነዋ ጌታ ኢየሱስ የተናገረው። እና እግዚአብሔር ይርዳን። ብዙ ችግሮች አሉና ከሚጠፋው ዓለም ጋራ እንዳንጠፋ መጠንቀቅ አለብን። ያስፈራል። አሁን ያለው አያያዛችን እጅግ በጣም ያስፈራል እና በጣም እፈራለሁ ማለት ነው። በጣም እፈራለሁ። ምክንያቱም የህይወት ፍሬ እስካልታየ ድረስ በሰው ውስጥ ሰው ሁሉ የእግዚአብሔርን መንግስትና ጽድቁን ከመፈለግ ይልቅ ኃላፊውን ነገር ላይ ጊዜ እያጠፋ እሱን እየፈለገ አይሆንም እና እግዚአብሔር ይርዳን። ጌታ ይባርካችሁ ወገኖች። እንግዲህ ለዛሬ ጥቂት ነገር እንደው ልበል ብዬ በልብ የመጣውን ነው የተናገርኳችሁ። እንግዲህ ከጠቀማችሁ ለሌሎች share አድርጉት። እግዚአብሔር ይባርካችሁ።
ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ።